የደብረ ብርሃን ዩኒቨርሲቲ የመማር ማስተማር ስራውን በወረርሽኙ ምክንያት ካቋረጠ ጀምሮ ትኩረቱን የኮሮና ቫይረስ መከላከል ላይ አድርጓል። በሚሊዮን የሚቆጠር ብር በመበጀትም ማህበረሰባዊ አገልግሎት እየሰጠ ይገኛል። ዩኒቨርሲቲው ሳይንሳዊ በሆነ መንገድ የእጅ ንጽህና መስጫ ኬሚካል እያመረተ በማከፋፈል ላይ ይገኛል።
ይህ hand sanitizer የዓለም አቀፍ የጤና ድርጅት ባስቀመጠው ስታንዳርድ ወይም ደረጃ መሰረት የተሰራ hand sanitizer ነው። ሆስፒታሎችና ለጤና ጣቢያዎች የእጅ ማጽጃ ሳኒታይዘሩን ሰርቶ አከፋፍሏል።
የዩኒቨርሲቲው የምርምር ማዕከል ሀገር በቀል እውቀትን ከዘመናዊ ጋር በማቀናጀት አፍና አፍንጫን በማጽዳት ቫይረሱን ለመከላከል የሚያስችል ኬሚካል በማዘጋጀት ሂደት ላይ ነው።
የኮቪድ-19 መነሻ ከምንጩ ማድረቅ ነው። እንግዲህ ምንጩ የአፍና አፍንጫ አካባቢ በሚፈጠሩ ደቃቅ ውሃ አዘል ነጠብጣቦች ናቸው፣ ወይም ደግሞ virus laden droplet እንላቸዋለን። እነዚህን ታክመው ወደ ውጭ እንዲወጡ ማድረግ ነው የመጀመሪያ ዓላማችን። ስለዚህ በአፍ ውስጥ ያሉትን droplet በውስጣቸው ቫይረስ የተሸከሙ ናቸው። እነሱን ማከም ወይም ደግሞ deactivate ማድረግ ነው ቫይረሱን። ስለዚህ ሰው ሲያስነጥስ ወይም ደግሞ አክታ ምራቅ ወደ ውጭ በሚያስወጣ ሰዓት የታከመ ስለሚሆን አካባቢን ከመበከል ወደ ሌሎች ሰዎችም እንዳይተላለፍ የማድረግ አቅም አለው።
የመጀመሪያው ዙር testing የመጀመሪያ ደረጃ ፍተሻውን አልፏል። በጣም ጥሩ እና ተስፋ የሚሰጥ ነገር ነው ያለው። ይሄ አፋችንን ለመጉመጥመጥ፣ አፍንጫችንን ለማጽዳት ይጠቅመናል። አሁን በቫይረስ ላይ የመሞከር ስራ ነው ደግሞ ቀጥሎ የቫይረስ tissue culture አዲስ አበባ አካባቢ ያለ ብለውናል። እሱን ከሚመለከታቸው ጋር ተነጋግረን ወደዛ የመሄድ ስራ ነው የምንሰራው። በአጭር ጊዜ ወደዛ ሄደን ይህንን ነገር ይፋ እናደርጋለን።
የሕክምና ክትትል ለሚያደርጉ ሰዎች ለመተንፈስ የሚያግዝ ማሽን በዩኒቨርሲቲው እየተሰራ ሲሆን ውጤታማነቱን ለማረጋገጥም እየተሰራ ነው።
Mechanical department ኦች የ mechanical ventilator አዘጋጅተዋል። Prototype ኡ መነሻው የተወሰነ ተዘጋጅቷል። የበለጠ እያዳበሩ እያሳደጉ መሄድ ይጠይቃል። እሱን አድርገን ሌላ mechanical ventilator ለማቅረብ እየሞከርን ነው ባለን አቅምና ባለን እውቀት ልክ።
ይህን የመተንፈሻ አጋዥ መሳሪያ ስንሰራ መጀመሪያ ላይ ስንሰራቸው የነበር ሰው የተለያዩ ሙከራዎችን ሰራን። እንደምትመለከቻቸው እዛ ያሉት በሙሉ በእነሱን ከሞከርን በኋላ አገልግሎት መስጠት ሲችሉ በዚህ በዩኒቨርሲቲያችን ውስጥ ባሉ ዶክተሮችም አይተውታል እና መስራት ይችላል እንደሚችል በእነሱ አረጋግጡልን። ከዛ ወደ ትክክለኛ ናሙናውን እንደምታያቸው ለአንድ ሰው continuously የሚሰጥና በ mass እንደገና ደግሞ ማለት ነው ያኛ በዛኛ በኩል ያለው ለሁለት ሰዎች continuous የሚሰጥ ወይም ለተለያየ ማለት intermittently or gap ባለበት የሚሰጥ ከሆነ ለአራት ሰው ያገለግላል። ያኛው የ mechanical engineering association ውድድር አለ። እሱንም በዛውም certify አድርገን እንመጣለን ብለን በእንቅስቃሴ ላይ ነው ያለው።
የኮሮና ቫይረስ ስርጭት መረጃን የሚያሳይ አጋዥ የቴክኖሎጂ ስራ የመስራት ጅምር እንዳለውም የዩኒቨርሲቲው ፕሬዝዳንት ገልጸውልናል።
ኮሮና ቫይረስ ስርጭቱን የሚያሳይ database ይኑረን በሚል የ computing ኮሌጅ እና ውጭም ላይ ካሉ በጎ አድራጎች ጋራ እውቀቱ ካላቸው ጋራ እየተነዛዘን አንድ ሶፍትዌር እያበለጸግን ያለ ነው። ይሄ ሶፍትዌር ከሀገር አቀፍ ሶፍትዌር ከሚሰራው ጋራ አንድ ላይ integrated አድርገን ለመስራት እየሞከርን ነው። እነሱም እኛም ሆነን ለሀገር የሚጠቅም ነገር ለማዘጋጀት እና ከነሱ ጋር አንድ ላይ ለመቀናጀት የነሱ ያልሞሉትን በእኛ ደግሞ የ data center ኡ ወይም ደግሞ የእኛ የ surveillance database ኡ እንዲያሟላና የማናበብ ስራ ለመስራት እየሰራን ያለ ነው። ይሄም ጥሩ ይሆናል ብለን እንገምታለን። ከውጭ የሚያግዙን አለ። የእኛ የ computing ኮሌጅ መምህራኖች፣ ጤና ሳይንስ ላይ፣ ሕክምና ላይ ያሉ መምህራኖች በጋራ ሆነው እየሰሩት ያለ ነገር ነው።
በዩኒቨርሲቲው በደብረ ብርሃን ከተማ ነዋሪ ለሆኑና በዝቅተኛ የኑሮ ደረጃ ለሚገኙ 270 ያህል ሰዎች ቋሚ ገቢ እንዲኖራቸው የሚያስችል ስራን እየተሰራ እንደሆነ ማወቅ ችለናል።